ጤና ይስጥልኝ። በእንግሊዝ ፕሪሚየር ሊግ 2025/26 season ሶስት ጨዋታዎች ተደርገው በ international break እረፍት አድርጓል ማለት ነው። በሶስቱ ጨዋታዎች ሊቨርፑል ሶስቱንም ጨዋታ በማሸነፍ ብቸኛው ቡድን በመሆን ሊጉን እየመራ ይገኛል በ9 ነጥቦች። ቼልሲ ሁለት ጨዋታዎችን አሸንፎ አንዱን አቻ ወጥቶ በ7 ነጥብ ይከተላል። በእነዚህ ጨዋታዎች ትንሽ surprise የሚያደርገው የፔፑ ማንሲቲ ሁለት ጨዋታዎችን ተሸንፎ አንድ ጨዋታ ብቻ በማሸነፍ በ3 ነጥብ ከሶስት ጨዋታ ይዟል ማለት ነው። በፔፕ አሰልጣኝነት ሶስት ጨዋታ ተደርጎ ከ4 ነጥብ በታች የተመዘገበበት በ career ኡ የመጀመሪያ አጋጣሚ በመሆን ተመዝግቧል። እንግዲህ ፔፕ ባለፈው season ከሲቲ ጋር 2024/25 አስቸጋሪ ጊዜ አሳልፎ ነበረ። እንደምናስታውሰው ከሆነ መጨረሻ ላይ የቻምፒዮንስ ሊግ position ይዞ ቢጨርስም ማለት ነው የቻምፒዮንስ ሊግ ቦታ ላያገኝ ይችላል የሚል ስጋትም ሲፈጥር ነበር። በአንድ አጋጣሚ በተከታታይ አምስት ጨዋታዎችን ሽንፈት አስተናግዶ ነበር። ይህም በፔፕ አሰልጣኝነት የመጀመሪያ ጊዜ ያጋጠመ ነው ማለት ነው። በዛን ጊዜ በተከታታይ 13 ጨዋታዎች ድል ያደረገው በአንድ አጋጣሚ ኖቲንግሃም ፎረስት ብቻ ነበረ። ሌላውን አቻና በአብዛኛው ደግሞ ሽንፈት ነበር ያስተናገደው። አቻ ከወጣቸውም አጋጣሚዎች ቻምፒዮንስ ሊግ ከፌይኖርድ ጋር ኢትሃድ ላይ ባደረገው ጨዋታ 3-0 መርቶ በኋላ ላይ ሶስት ግቦች ተቆጥሮበት 3 አቻ መውጣቱ የሚታወስ ነው። እንደዚህ አይነት ከባባድ ጊዜያቶችን አሳልፎ ነበር ባለፈው season ላይ ማለት ነው። በአዲሱ season ደግሞ የተወሰነ adjustment አድርጎ ነባር ተጫዋቾችን በተወሰነ መልክ ሸኝቶ አዳዲስ ተጫዋቾችን አምጥቶ coaching staff ኡ ላይም በተመሳሳይ አዳዲስ ግለሰቦችን ቀላቅሎ የ style ለውጥ እንደሚያደርግ በማያስታውቅ መልኩ ማለት ነው ፊርማዎቹ ያን ነበር የሚነግሩን። Plus የክለቦች ዓለም ዋንጫ ላይ ያንን ፍንጭ ተመልክተን ነበረ ማለት ነው። እንግዲህ ፔፕን በአብዛኛው በብዙ አይነት መልክ shift ሲያደርግ፣ የተወሰኑ tactical tweak ኦች ሲያደርግ ብንመለከትም የበለጠ የ control አሰልጣኝ እንደሆነ የሚታወቅ ነው። ኳስ መቆጣጠር ላይ focus የሚያደርግ አሰልጣኝ ነው ማለት ነው። ስለዚህ ይህንን የበለጠ control ላይ focus ያደረገውን አቀራረብ በተወሰነ መልክ ቀየር አድርጎ የበለጠ ቀጥተኛ ለመሆን እንደሚፈልግ ከዚህ ቀደምም በሰራኋቸው በሲቲ ላይ በሰራሁት ቪዲዮ መጥቀስ የሚታወስ ነው። ስለዚህ ይሄ የተወሰነ ቀጥተኛነትን የሚያመላክቱ አቀራረቦች pre-season ላይም ተመልክተን ነበር። ፕሪሚየር ሊጉም ከተጀመረ በኋላ ይህን ቀጥተኛነት ስንመለከት ነበረ ማለት ነው። በተጫዋቾቹም at the same time ጨዋታውም ላይ በተመለከትነው ነገር ማለት ነው። ስለዚህ ፔፕ በዚህ መልክ አቀራረቡን መቀየሩ ቀጣይ season ላይ የሆነ አይነት ጨዋታዎቹ ላይ excitement ሊኖረው ይችላል። ግቦች ሊቆጠሩበት ይችላል፣ ሽንፈት ሊያስተናግድ ይችላል። ነገር ግን at least የበለጠ ወደፊት more ጥንቃቄን በተወሰነ መልክ በተወ መልኩ ማለት ነው የበለጠ proactive ሆኖ እንመለከተዋለን። በዛ ምክንያት ለተጋጣሚ ቡድንም የመጠቃት እድል ይሰጣል። At the same time ቡድኑ ደግሞ ብዙ ሩጫዎችን ብዙ sprint ኦችን የሚያስመዘግብ፣ የበለጠ ወደፊት ለመሄድ የሚፈልግ አይነት ቡድን፣ ግቦችን የሚያስቆጥር ቡድን የመሆን እድል አለው ብዬ ጠቅሼ ነበረ ሊጉ ከመጀመሩ በፊት ስለ ሲቲ በሰራሁት ቪዲዮ ላይ ማለት ነው። ያን ያህል exciting የሆኑ ጨዋታዎች እስካሁን ተመልክተናል ብሎ ለመናገር ቢያስቸግርም ነገር ግን ይህን ቀጥተኛነት ለመታዘብ ችለናል። ይሄ ለውጥ መከሰቱ በፔፕ ዘንድ ማለት ነው ምናልባት of course ከሶስት ጨዋታ ሁለት መሸነፉ ትንሽ ነገር ነው ሊነግረን የሚችለው፣ ገና season ኡ መጀመሩ ነው። ነገር ግን ይሄ adaptation የፔፕ የታላቅነት የመጨረሻ መጀመሪያ ይሆን ወይ በሚል ጥያቄ አንስቼ የተወሰኑ ነጥቦችን ለማንሳት እሞክራለሁ ማለት ነው። እንግዲህ ፔፕ በአመታት ውስጥ ከባርሴሎና ጀምሮ ማለት ነው፣ የባርሴሎናውን ቡድን ከያዘበት ጀምሮ ባየር ሙኒክ፣ ከዛ ደግሞ ወደ ማንሲቲ እስከመጣበት ጊዜ በአብዛኛው control ላይ base ያደረገ ቢሆንም የተወሰኑ ለውጦችን እያደረገ ተመልክተናል። ለምሳሌ የባርሴሎና ከ2008 እስከ 2012 በነበረው ቆይታ ማለት ነው የበለጠ heavy control የሆነ ቡድን ቢሆንም፣ more positional አጨዋወት የሚጫወት ቡድን ቢሆንም፣ አጫጭር ቅብብሎችን የሚያደርግ፣ more በደንብ አፍኖ ፕሬስ የሚያደርግ ማለት ነው፣ suffocate በማድረግ ፕሬስ የሚያደርግ አይነት ቡድን ነበረ ማለት ነው። በደንብ dominate አድርጎ በደንብ control አድርጎ የሚያሸንፍ ቡድን ነበር ያ ባርሴሎና ቡድን ማለት ነው።
በክለብ እግር ኳስ ከታዩ ታላላቅ ቡድኖች አንዱ ተብሎ የሚጠቀሰው ባርሴሎና ማለት ነው። ወደ ሙኒክ ከሄደ በኋላ ደግሞ በተወሰነ መልክ vertical የሆነ ቡድን፣ ፈጣን የሆነ ማጥቃት የሚከተል ከባርሴሎና አንጻር ከተመለከትነው ማለት ነው። ነገር ግን still control ላይ አትኩሮት የሚሰጥ ቡድን ነበር ማለት ነው። በተወሰነ መልክ እንደ ፊሊፕ ላምን አይነት ተጫዋችን invert እንዲያደርግ በማድረግ ማለት ነው፣ የ inverted fullback ኦችን እየተጠቀመ የተወሰነ positional rotation ኦችን ለመጠቀም የሞከረ ቡድን ነበረ። ነገር ግን ሁልጊዜም የ ball control ማለት ነው መነሻው base ኡ ነበረ ማለት ነው። በባየርንም በሊጉ ላይ dominate ባደረገበት ጊዜ ማለት ነው። ወደ ሲቲም ከመጣ በኋላ ተመሳሳይ positional አጨዋወቱን ይዞ ማለት ነው እነዚህ inverted fullback ኦች በነ ካንሴሎ፣ በነ ጆን ስቶንስ አይነት፣ በነ ዚንቼንኮ አይነት በመተግበር still control ጨዋታዎችን ማድረግ የሚችል አይነት ቡድን ሆኖ ነው ያሳየን ማለት ነው። ስለዚህ ሶስቱም ቡድኖች ጋር የተወሰኑ ለውጦች ቢኖሩ ማለት ነው፣ ማንሲቲ ላይ የሆነ physicality ም ጨምሯል። ምናልባት ባርሴሎና እያለ እንደ up and down fullback ኦችን ይጠቀም የነበረው ሲቲ ማንሲቲ ከመጣ በኋላ ደግሞ የበለጠ በተለይ በቆይታ ማለት ነው አራት center back ኦችን as a back four ሲጠቀም ተመልክተናል ማለት ነው። አንዱ ተጫዋች invert ያደርጋል። Maybe center back የነበረው ጆን ስቶንስ ሊሆን ይችላል። በጣም አስደናቂ ግልጋሎት የሰጠው ማለት ነው። ግን ሁሉም አቀራረብ ላይ control base ኡ ነው ማለት ነው። ቁጥጥር ቅድሚያ የሚሰጠው ነገር ነው ማለት ነው። አሁን እዚህ ቁጥጥር ላይ ነው የተወሰነ adjustment እያደረገ ያለው ወይም ይህንን አቀራረቡ ነው በተወሰነ መልክ ለመተው እየሞከረ ያለው። Of course ጨዋታዎች ላይ በአብዛኛው ኳስን የተሻለ አሁንም ሲቲ መያዙ አይቀርም። ነገር ግን ከዚህ በፊት በምናየው ደረጃ ይሄን ላንመለከት የምንችልበት እድል አለ። ያው ከዚህ በፊትም እንዳነሳሁት አንደኛ ወደ coaching staff ኡ እንደ ፔፕ ላይንደርስ አይነት አሰልጣኝ መምጣቱ፣ ተጫዋቾች ደግሞ እንደ ቲጃኒ ራይንደርስ አይነት፣ እንደ ራያን ሼርኪ አይነት ተጫዋቾች፣ የበለጠ ቀጥተኛ የሆኑ ተጫዋቾች መምጣታቸው፣ already ስብስብ ውስጥ እንደ ሃላንድ አይነት ቀጥተኛ ተጫዋች አለ፣ እንደ ጀርሚ ዶኩ አይነት ሌላ ቀጥተኛ ተጫዋች አለ፣ ኦስካር ቦብንም ጨምሮ ማለት ነው። እንደዚህ አይነት ተጫዋቾች መኖራቸው የበለጠ ቡድኑ ቀጥተኛ እንዲሆን አድርጎታል ማለት ነው። So ይሄ ቀጥተኛነት እና በፔፕ የምናውቀውን control በተወሰነ መልክ መተው ምናልባት ፔፕን ያን በምናውቀው domination ወይ ታላቅነት የምንመለከትበት ጊዜ እንግዲህ ወደ ማብቃቱ ወይ ደግሞ የማብቃቱ መጀመሪያ ይሆን እንዴ ብዬ ነው ለማንሳት የምፈልገው ማለት ነው። ያው እንደሚታወቀው በአመታት ውስጥ ፔፕ በተለይ ደግሞ ወደ front figure ከሆነ ጀምሮ ማለት ነው፣ በባርሴሎና ታላቅነቱን ማሳየት ከጀመረበት ጊዜ ጀምሮ የተለያዩ ክለቦች እንደ ፔፕ ለመጫወት ሲሞክሩ ተመልክተናል ማለት ነው። በአመታት ውስጥ ይህ ዘመናዊ እግር ኳስ ማለት ነው፣ የአውሮፓ ላይ የሚገኘውን ዘመናዊ እግር ኳስ ፔፕን በሚመስሉ ቡድኖች የተሞላ እንዲሆን አድርጓል። ሁሉም ፔፕን ለመምሰል ይሞክራሉ። ነገር ግን ለመምሰል የሚሞክሩትን ፔፕን ግን በትክክል ሊሆኑ አይችሉም። ወይ ከፔፕ ጋር ሲገናኙ በፔፕ ቡድኖች dominate ሲደረጉ ነው የምናስተውለው ማለት ነው። ስለዚህ ፔፕ ራሱን ነው እየሆነ ያለው። በአመታት ውስጥ ራሱን ሲሆን ከራሱ በላይ የተሻለ ቡድን ወይም የተሻለ ቡድንን የሚያሰለጥን አሰልጣኝ ስለማይኖር በተደጋጋሚ ታላቅ ሆኖ ተመልክተነዋል። ጨዋታዎች ላይ በላይ ሆኖ ተመልክተነዋል ማለት ነው። ስለዚህ ራስን መሆን በዋናነት ለስኬት መሰረት ነው ማለት ነው። ነገር ግን አሁን ፔፕ እያደረገ ያለው ራስን ከመሆን ይልቅ more እሱን ታላቅ ያደረገውን እንግዲህ ይህን control በተወሰነ መልክ abandon በማድረግ፣ በመተው፣ አሁን ጊዜው የሚፈልገው የበለጠ ቀጥተኛነት፣ እንደነ ቦርንማውዝ አይነት ቡድኖች፣ እንደነ ሊቨርፑል አይነት ቡድኖች አይነት አቀራረብ ነው የሚፈልገው በማለት በተጫዋቾችም በአሰልጣኝም ይሄን ለማድረግ ይረዳኛል በሚል ስብስብ በማካተት ማለት ነው ከራሱ ማንነት ወጣ ብሎ እንደ ሌሎች adjust ለማድረግ እየሞከረ ነው ማለት ነው። ራሱን ሲሆን ከሱ በላይ ሌሎች ሊሆኑ አይችሉም እንዳልነው ሁሉ አሁን ደግሞ እሱ ሌሎችን ለመሆን በሚሞክርበት ጊዜ ምናልባት በእነሱ ደረጃ ላይሆን የሚችልበት እድል አለ ማለት ነው። በዚህ ረገድ ሌሎች ከሱ በተሻለ perform ሊያደርጉ የሚችሉበት እድል አለ ማለት ነው። አሁን ለምሳሌ ወደኋላ መለስ ብለን ጆዜ ሞሪኒዮ ብንመለከት፣ ጆዜ ሞሪኒዮ እንግዲህ ለዓመታት በታላቅነት የተለያዩ የሊግ ዋንጫዎችን አውሮፓ ላይም ክብርን የተጎናጸፈ ታላቅ አሰልጣኝ ነው። ማን ዘነጋው? በዋናነት ጆዜን ስናስታውስ More ከ defensive organization አንጻር፣ ከ counter attack አንጻር፣ more pragmatic በመሆን አንጻር፣ plus ደግሞ የ mentality management አንጻር የሚጠቀስ አይነት አሰልጣኝ ነው ማለት ነው። በዚህ አይነት መልኩ ማለት ነው በፖርቶ፣ በቼልሲ፣ በኢንተር፣ ሪያል ማድሪድ ላይም እንግዲህ የላሊጋ ሻምፒዮንም ሲሆን ማለት ነው በዚህ አይነት መልኩ ነው አሰልጣኝ ጆዜ ሞሪኒዮን የምናውቀው ማለት ነው። በኋላ ላይ ግን ጆዜ ከታላቅነት በተወሰነ መልክ መውረድ በጀመረበት ጊዜ እንደ ምክንያት የሚጠቀሰው evolve ለማድረግ፣ more adapt ለማድረግ አለመቻሉ ነው ተብሎ ይጠቀሳል ማለት ነው። Adapt አለማድረግ ስንል የበለጠ ቡድኖች more pressing ቡድኖች መጡ ማለት ነው። እንደነ ክሎፕ አይነት ቡድኖች ማለት ነው። የበለጠ በደንብ ፕሬስ የሚያደርጉ ቡድኖች፣ የበለጠ ball ኳሶችን መቆጣጠር የሚመርጡ አይነት አጨዋወት የሚጠቀሙ አይነት ቡድኖች መጡ። አውሮፓ ላይ እንደዚህ አይነት አጨዋወት የበለጠ dominate ማድረግ ቻለ ማለት ነው። ጆዜ ደግሞ በዚህ መልክ ራሱን adapt ባለማድረጉ ቀስ በቀስ ከ main figure ነት እየወጣ መጣ ማለት ነው። የጆዜን ከታላቅነት ዞር ለማለት እንደ ምክንያት ተደርጎ ሊጠቀስ የሚችለው adapt ማድረግ ባለበት ደረጃ adapt አለማድረጉ ነው ልንል እንችላለን። በተቃራኒው ግን ፔፕ ደግሞ ምናልባት የበለጠ adapt ለማድረግ በመሞከሩ ይሄን አይነት ዕጣ ፈንታ ቀስ በቀስ ሊደርሰው ይችላል ወይ ብለን እናነሳለን ማለት ነው። ምክንያቱም አሁን ቀድሜ እንደጠቀስኩት በአመታት ውስጥ በተወሰነ መልክ adapt ሲያደርግ ነው። ተመሳሳይ የሆነ ባርሴሎና መጀመሪያ season ላይ የተመለከትነው ወይ ደግሞ ያን አስደናቂ የባርሴሎና ቡድን፣ የ treble winner የነበረውን ቡድን አይነት መስሎ አይደለም ሙኒክ ላይም ማንሲቲ ላይም የተመለከትነው ማለት ነው። Even ማንሲቲ መጀመሪያ የነበረው ወይ ፕሪሚየር ሊግ የመጀመሪያ ጊዜ ሻምፒዮን ሲሆን በሁለተኛው season ማለት ነው። በመጀመሪያው season እንደምናስታውሰው ከአራተኛው ሆኖ ነው የጨረሰው ማንሲቲ ፔፕ ወደ ማንሲቲ የመጣበት የመጀመሪያው season ላይ። በቀጣዩ season ግን ቡድኑ የበለጠ አሁን ከምንመለከተው የተሻለ excitement የነበረው ቡድን ነው። የበለጠ የ up and down fullback ኦችን የሚጠቀም አይነት ቡድን ነው ማለት ነው። ሁለት 8 10ሮችን የሚጠቀም ቡድን ነበር ማለት ነው። Hybrid 8 10 ቁጥሮችን ማለት ነው። እንደዚህ አይነት ቡድን ነበር። መጨረሻ ላይ ደግሞ ሻምፒዮን ሲሆን የተመለከትነው ቡድን ግን እንደዛ አልነበረም። የበለጠ ለ control በጣም ቦታ የሚሰጥ አይነት ቡድን፣ ጥንቃቄ የበለጠ የሚያበዛ ቡድን ነው። አራት center back ከኋላ የሚጠቀም አይነት ቡድን ሆኖ ነው እንግዲህ ወደ በኋላ ላይ የተመለከተ። Maybe physicality በተወሰነ መልክ ሲፈልግ physicality ቡድን ውስጥ እየጨመረ፣ more of አቀራረቡን በ up and down fullback ኦች more overlap በሚያደርጉ fullback ኦች ከመጫወት ይልቅ ደግሞ more invert የሚያደርጉ አይነት fullback ኦችን በመጠቀም እንዲህ ያለ approach ኡን ሲቀያየር ተመልክተናል። ያልቀየረው ነገር ይሄ control ኡ ነው ማለት ነው። አሁን ግን ያንን በተወሰነ መልክ ለማድረግ እየሞከረ ነው። ይሄን ግን ይሄ አቀራረብ ግን በአመታት ውስጥ ታላቅ ያደረገው ነገር ነው ማለት ነው። ይህን ታላቅ ያደረገውን ነገር ለመተው ነው ሙከራ እያደረገ ያለው። በዚህ ውስጥ እንግዲህ ያው risk አለው ማለት ነው፣ አደጋ አለው ራሱን ሊያጣ የሚችልበት። ምክንያቱም እሱን ቀድሜ እንደጠቀስኩት ታላቅ ያደረገውን ነው ጊዜው የሚፈልገው ይሄ አይደለም ብሎ በተወሰነ መልክ adapt ለማድረግ እየሞከረ ያለው። መዘንጋት የሌለብን ያው of course ፔፕ ታላቅ አሰልጣኝ ነው። ስለዚህ በዚህ ውስጥም ታላቅነቱን አሳይቶ surprise ሊያደርግ ይችላል። ግን የሚታዩት ነገሮች ካለፈው season ጀምሮ አሁንም የጀመረውን season ስንመለከት እንደዚህ አይነት ፍንጮች አይደለም እየታዩ ያሉት። ይህን adaptability ጊዜ እንደሚፈልግ ነው እየነገረን ያለው። ጊዜ በመፈለግ ውስጥ ደግሞ ምናልባት በጊዜ ሂደት ይህንን ያሳኳል ብሎ እርግጠኛ ሆኖ መናገር አይቻልም ማለት ነው። በዋናነት ደግሞ ይሄ እንደ ምክንያት አድርጌ ልጠቅስ የምችለው ይህን ለማሻሻል ወይ ደግሞ ራሱን ምናልባት ውጤት ቢያጣና ውጤቱን ለማግኘት የሚጠቀመው መንገድ የራሱን አይነት መንገድ ወይ ደግሞ እሱ ታላቅ የሆነበትን መንገድ ሳይሆን አሁን ጊዜው ይፈልጓል ብሎ ያሰበውን መንገድ ነው። Basically ከራሱ አስተሳሰብ ወጣ ብሎ ጊዜ demand የሚያደርገውን በሚያደርገው መንገድ ነው ይሄን ታላቅነት ለመመለስ የሚሞክረው ማለት ነው። ይሄን ለማድረግ በሚሞክርበት ጊዜ ደግሞ ይሄን በተገቢ ሁኔታ ማድረግ የሚችሉ ሌሎች አሰልጣኞች አሉ ማለት ነው። ከነሱ በተሻለ የማያደርግበት እድል ይኖራል ብዬ አስባለሁ ማለት ነው። ከዚህ አንጻር ምናልባት ፔፕ ጋርዲዮላ ለአመታት የዘመናዊ እግር ኳስን shape እንዳደረገ ታላቅ አሰልጣኝ፣ የተለያዩ ስኬቶች እንዳስመዘገበ ታላቅ አሰልጣኝ ቀጣይ ጊዜያቶቹ የታላቅነቱ የመጨረሻ መጀመሪያ ነው ብለን ልናነሳ የምንችልበት እድል አለ ብዬ አስባለሁ ማለት ነው። ይሄ ትልቅ claim እንደሆነ አውቃለሁ። ነገር ግን ነገሮች እያሳዩን እየነገሩን የሚገኙት ከምንመለከታቸው ነገሮች አንጻር፣ ቀድሜ ከጠቀስኳቸው ነገሮች አንጻር ማለት ነው፣ እሱ ራሱን ከሆነበት መንገድ ለመውጣት ሙከራ ከማድረጉ አንጻር ማለት ነው ይሄ የመሆን እድል አለው ብዬ አስባለሁ። ያው ይሄን የሚነግረን በዋናነት ጊዜ ነው ማለት ነው። ጊዜ ነው ይሄ የሚሆንበትን እድል የሚነግረን ማለት ነው። ነገር ግን የተወሰነ ስጋቶች እየተመለከትን እንገኛለን። ፕሪሚየር ሊጉ እንደተጀመረ እንግዲህ ሁለት ሽንፈቶችን ማስተናገድ፣ በ career ኡ እንደዚህ በሶስት ጨዋታ ከ4 ነጥብ በታች አስመዝግቦ የጀመረበት ጊዜ አልነበረም ማለት ነው። እነዚህ ነገሮች ስንመለከት ምናልባት አሁን ቀድሜ እየጠቀስኩት ያለው ነገር እውነት የመሆን እድል አለው ወይ የሚል ነገር ለማንሳት የምንችል ይመስለኛል ማለት ነው። እስኪ እናንተስ ምን ታስባላችሁ? ምናልባት ይሄ የፔፕ ማንሲቲ አጀማመር የማንሲቲና ፔፕን የመጨረሻ ጊዜ የሚያሳየን ሊሆን ይችላል ብላችሁ ታስባላችሁ? የገዛቸውም ተጫዋቾች እንደምንመለከተው አሁን ለምሳሌ የለቀቃቸው ተጫዋቾች ስንመለከት እንደ ጉንዶጋን አይነት ተጫዋች የበለጠ ለ control የሚመች አይነት ተጫዋች ነው። ቡድን ውስጥ አሁን በርናርዶ ሲልቫ አለ። በርናርዶ ሲልቫን በጨዋታ ላይ ከዚህ በፊት ጠቅሼዋለሁ። ሲያሰልፈው የበለጠ ያን control በተወሰነ መልክ እንዲሰጠው፣ የ midfield control ወይም technical control እንዲሰጠው ነው ይህን የሚያደርገው ማለት ነው። ነገር ግን ለዚህ የሚመቹ አይነት ተጫዋቾች አይደለም አሁን ስብስብ ውስጥ በብዛት ያሉት ማለት ነው። የበለጠ ቀጥተኛ አይነት ተጫዋቾች ናቸው ማለት ነው። ስለዚህ ግዴታ ወደዛ ልመለስም ለማለት የሚችልበት ሁኔታ አይደለም። የበለጠ ይህንን adapt የማድረግ ግዴታ ውስጥ ነው የሚገባው ማለት ነው። ታላቅ አሰልጣኝ ነው። ታላቅ አሳቢ አይነት አሰልጣኝ ነው። ያንን ይተገብረዋል ወይ? እኔ ጥያቄ ያለኝ ግን ነገር ግን ምላሹን ወደፊት የምንመለከት ይሆናል። እስኪ እናንተ ከዚህ አንጻር ሀሳባችሁ በ comment መስጫው ላይ አስቀምጡልኝ። Like፣ share ን subscribe እያደረጋችሁ ስለምታደምጡኝ በጣም አመሰግናለሁ። መልካም ጊዜ።